ውድ የዩቱብ ቤተሰቦቼ፣ በቅርብና ከሩቅ ያላችሁ ጓደኞቼ፣ በርቺ እያላችሁ ብርታት ለሆናችሁኝ በሙሉ እጅግ በጣም አድርጌ አመሰግናለሁ። ይህ የዩቱብ ቻናል በኮረና ጊዜ ቤት ከመቀመጥ ጋር ተያይዞ ትንሽ ራሴን busy የማደርግበት ነገር በማፈላለግ ላይ ሳለሁ ነው የተከሰተው። እናንተም ብርታት ስለሆናችሁኝ ለማመስገን እወዳለሁ። ዛሬ ይዤላችሁ የመጣሁት የተለያዩ አትክልቶችን እንዴት እንደምንጠቀምባቸው ከመኮረኒ፣ ፓስታ፣ በተለያየ ነገር አድርገን አትክልቶችን እንዴት እንጠቀማለን። ብዙ ጊዜ አትክልት ስንጠቀም ተመራጭ የምንመርጣቸው ነገሮች ስጋ ነገሮች ስለሆኑ አሁን ደግሞ ከስጋ ወጣ ለማለት እንዴት እንጠቀማለን የሚለውን ልሰራ አዘጋጅቻለሁ። ሞኮረኒ በሰላጣ ነው የምሰራው። እሱን አብረን እናያለን። አብራችሁን ቆዩ። አሁን ውሃዬን ለፓስታ የሚሆነኝን አፈላለሁ። ውሃዬ ፈልቷል። ፓስታዬን መኮረኒን እንደዚህ ጨምራለሁ። የተጠቀምኩት ይሄንን መኮረኒ ነው። እንደዚህ 15 ደቂቃ አቆየዋለሁ። እንደዚህ አቀላቅዬ አሁን እንደዚህ ከታትፍ ያለው ለዛሬ ለመኮረኒ በአትክልት ለምሰራው ይህንን አዘጋጅቻለሁ። ከታትፌ አምጥቻቸዋለሁ። ከዚህ ውስጥ ካሮት፣ ፎሰሊያና ድንቹ ይቀራል። እነሱን steam እያደረኩ ነው። ካደረኩ በኋላ አመጣቸዋለሁ። ለአሁን ሽንኩርት እዚህ ጋር አለኝ። ቃሪያዎች ሶስት አይነቱ ቃሪያ እዚህ አለኝ። አረንጓዴው፣ ቢጫ፣ ቀይ። እዚህ ትንንሾቹ ቲማቲሞች አሉኝ። ሎሚ፣ ይህን ሞኮረኒ ነው የምጠቀመው። እነዚህን አንድ ላይ በማድረግ የሞኮረኒ ሰላጣ እሰራለሁ። እንደዚህ እነዚህን ትንሽ steam አድርጊያቸዋለሁ። ትንሽ በጣም ሳይበስል ቀቅዬ አውጥቻቸዋለሁ። ካሮቱ፣ ድንቹ፣ ፎሶሊያው ማለት ነው። እነዚህን እንደዚህ አዘጋጅቻለሁ። ፓስታዬም እየበሰለ ነው። እንደበሰለ ወደ ስራዬ ይሄኛውን እንዴት እንደምናቀላቅል አብረን እናያለን። እንደዚህ ድንቹ ከሁለት ከሁለት አድርገዋለሁ። ካሮቱንም እንደዚህ በቁመቱ ከሁለት ከሁለት አደርገዋለሁ። እንደዚህ ቆራርጬ አዘጋጀዋለሁ። አሁን ፓስታዬ እየበሰለ ነው። ይህንንም ጨርሻለሁ። እንደዚህ ቆራርጬ ወደ ማቀላቀሉ ገባለሁ። ደርሷል። አሁን አወጣዋለሁ። ይበቃዋል። ባለፈው ሞኮረኒ ሰርቻለሁ። ይሄኛው ከባለፈው የተለየ የሚያደርገው እዚህ ጋር የተጠቀምኳቸው ግብአቶች እዛኛው የሌሉ ስለሆኑ በተለያየ ጊዜ አትክልት ለመመገብ ስንፈልግ ሌላም ዘዴ መጠቀም እንድንችል በማለት፣ ሁለተኛም ደግሞ የበፊቱ የሰራሁት ላይ ስጎ ወይም ማባያ ሰርቼለት ነበር። ይህንን ደግሞ ማባያና የተጠቀምኩት የሰላጣ dressing ወይም ማቀላቀያ ሰርቼ ነው። አትክልት መስራት በተለያየ መንገድ ለሰውነታችን ስለሚያስፈልገን ነው። አሁን ፓስታዬ መኮረኒው እንደዚህ ሆኖ በስሎ አጥልዬ አቀራርቤያለሁ። እነዚህንም ሁሉ እንደምታያቸው ቆራርጬ አዘጋጅቻቸዋለሁ። አሁን የፓስታ የመኮረኒ ሰላጣ ስራውን እጀምራለሁ። አቀላቅላለሁ እነኝን እና ፓስታዬ ፈታ እንዲል ትንሽ የወይራ ዘይት ጨምራለሁ።
ብትንትን
እንደዚህ አቀላቅዬ ሽንኩርቴን መጀመሪያ
እንደዚህ ሁሉንም አንድ ባንድ በማድረግ መጨማመር ሲሆን
እዚህ ጋር ሶስቱም አይነት ቃሪያዎች አሉኝ። እነሱንም እንደዚህ ጨማምራቸዋለሁ። እዚህም ትንንሿ ድንች ለሁለት ለሁለት ከትፌ አስቀምጫለሁ። ፎሰሊያ ጨምራለሁ። ፎሰሊያ አለኝ። ካሮቴን እጨምራለሁ። እንደዚህ ካሮት አለኝ እዚህ ጋር። እንዲሁም ትንንሿ ቲማቲም ከሁለት ከሁለት ቆርጬ ሁሉንም አንድ ላይ እንደዚህ ጨማምሬያለሁ። አሁን ለዚህ ማቀላቀያ የሚሆን dressing ያስፈልገኛል። እሱን አዘጋጃለሁ። መኮረኒው ሰላጣዬ የሚሆን ማቀላቀያ dressing እሰራለሁ። ይሄ ነጭ ሽንኩርት ነው፣ እዚህ ጋር ኩባያው ጋር ያለው ማለት ነው። እዚህ ቁንዶ በርበሬ ጨምራለሁ፣ አንድ ማንኪያ። እዚህ ጋር ጨው አለኝ፣ አንድ ማንኪያ ጨው ይበቃዋል። እዚህ የወይራ ዘይት አለኝ። እንደዚህ ይበቃኛል። ሎሚውን ጨምቅበታለሁ ላዩ ላይ እንደዚህ። ይሄኛው ጨምርበታለሁ ስለሚፈልግ። ይበቃዋል። እንደዚህ አቀላቅለዋለሁ። በደንብ እንደዚህ አቀላቅዬ እንደዚህ እጨምረዋለሁ። እንደዚህ አድርጌ ሁሉንም የጨማመርኳቸውን በሙሉ እንደዚህ አቀላቅላለሁ። በደንብ አድርጌ እንደዚህ አሁን በእንደዚህ ሁኔታ ይሄ ያስፈልገኛል አሁን፣ ምክንያቱም በደንብ ለመቀላቀል ማለት ነው። ጨውም ነጭ ሽንኩርቱም ቁንዶ በርበሬው የሰራነው ማቀላቀያ dressing በደንብ እንዲገባው ማለት ነው። እንደዚህ የምናቀላቅለው በቀላሉ በጣም ሳንጫን። የቀረኝ አሁን parsley መጨመር ነው። ይሄንን parsley ውን እንደዚህ ጨማምርና አቀላቅለዋለሁ። መኮረኒ ሰላጣዬ እንደዚህ ሆኖ በሚያምር ሁኔታ አልቋል። እንደዚህ እዚህ ጋር አዘጋጀዋለሁ ለመብላት ሳቀርብ ማለት ነው።
ለአይናችንም ቆንጆ ነው። እንደዚህ የተለያየ አትክልት ስናይ ከለሩ ራሱ እያየን እንበላለን።
ይሄንን አሁን ለዚህ ጊዜ ያስፈልገናል። ምክንያቱም በዓመት በዓሉ ዶሮውንም ክትፎውንም ሁሉንም በልተናል። አሁን ደግሞ ትንሽ ወደ እነዚህ ነገሮች እንመለሳለን። ጥሩ ነው። ሁሉንም ነገር አቀላቅሎ የተለያየ ነገር መመገብ ለጤናም ጠቃሚ ስለሆነ ነው። አሁን ትንሽ parsley ላዩ ላይ እንደዚህ በትንበታለሁ። ለማስዋብ ደግሞ እንደዚህ አደርጋለሁ። ይበቃዋል። እንደዚህ አዘጋጅቼዋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ባለፈው ብዙ በዓሎችን አሳልፈናል። የኛ በዓል ደግሞ በስጋ ነገሮች የተደገፈ ስለሆነ ዶሮውንም ጥብሱንም ገንፎውንም ሁሉንም ክትፎውንም በልተናል። አሁን ደግሞ እንደዚህ ምግባችንን መቀየር ስንፈልግ ኡፍ ምንድን ነው የምንበላው ብሎ ላለመጨናነቅ የተለያዩ ነገሮች በቀላል ጊዜ እንዴት አድርገን እንሰራለን፣ ለለውጥስ ምን አይነት ምግብ እንበላለን ምናምን ብለን ስናስብ እነኚህ ነገሮች እናስታውሳለን። ስንበላ ያስፈልጉናል ለለውጥ ማለት ነው።
በጣምም ጠቃሚ በመሆናቸው እነዚህ እዚህ ጋር የተጠቀምኳቸው ቃሪያዎች አረንጓዴውም፣ ቢጫውም፣ ቀዩም እነሱ full የሆነ በጣም ኃይለኛ ቫይታሚን ኤ፣ ቫይታሚን ሲ ናቸው። ስለዚህ ለጤናችን ስለሚመረጡ iron አላቸው። ለብዙ ነገር ለጤና ተመራጭ እንደሆኑ ይነገራል። እንደ ልምድ ብንጠቀምባቸው ብዙ የጤና ምክንያቶቻችንን ይቀንሳሉ ብዬ አምናለሁ። እንደ ልማድ ብንወስደው መልካም ነው እላለሁ። እንደዚህ እንደ አይነትም ይሁን አቅርባችሁ እንዲሁ ብቻውንም ቢሆን እንደ አስፈላጊነቱ በፈለጋችሁበት አይነት ትጠቀሙበታል። ለዛሬ የነበረኝ ዝግጅቴ ይህን ይመስላል። እንደምትወዱት ተስፋ አደርጋለሁ። ለጓደኞቻችሁ ቤተሰቦቻችሁን በሙሉ share፣ comment፣ subscribe እንዲያደርጉ ያደረጋችሁ በሙሉ በጣም ሳላመሰግን አላልፍም። ይህንን ቻናል አብረን ከእናንተ ጋር ሆነን እናሳድግላለሁ። ሰላም ሁኑልን።